የፈራሁትኝ አይነት ስርዓት ሊመለስ ነው። ጀውሃር። እስክንድር በቄሮ ለሰነዘረው ክስ የዓለም መንግስት ቀጠሮ ሰጥቶታል። ኤርትራዊው ድምፃዊ በአዲስ አበባ ጥቃት ደረሰበት። ያለ ፍርድ የቀሩት አብዲሌ አሁን ምስክርነት ሊሰማባቸው ነው። መባቻ ያጣው በጣና ገዳማት እየተካሄደ ያለው ዝርፊያ። ወላይታ 11ኛ ክልል መሆን የምትችልበት ቀነ ገደብ ተቀመጠ። ዳንጎቴ የሀገራችን ባለሀብቶችን ከቢዝነስ ውጭ እያደረጋቸው ነው። ሰላም ጤና ይስጥልኝ የተከበራችሁ የኑሮ በዘዴ ወዳጆቻችን፣ ቅድም የነገርናችሁ የዕለተ ማክሰኞ ሐቀኛና ትኩስ መረጃዎቻችንን ነው። ማብራሪያውንም ይዘናል። እስከ መጨረሻው ተከታተሉን። ጀውሃር የፈራሁትኝ አይነት ስርዓት ሊመለስ ነው እያለ ነው። የፌዴራሊዝም ስርዓት አቀንቃኝና የኦሮሞ ሕዝብ ፖለቲካ ተሟጋች ጀውሃር መሐመድ በጀርመኗ ኑርንበርግ ከተማ ከደጋፊዎቹ ጋር በቀጣይ የኢትዮጵያ ፖለቲካ እንቅስቃሴ ላይ ባለፈው ቅዳሜ ከመወያየቱ አስቀድሞ ዶቼ ቬሌ በኑርንበርግ ከተማ ቃለ መጠየቅ አድርጎለት ነበር። በዚህ ቃለ ምልልስም ጀውሃር የሚሰጋው ስርዓት ዳግም ለመመለስ በቋፍ ላይ መሆኑን አመላካች ምልክቶች እያየሁኝ ነው ብሏል። የኦሮሞ ሕዝብ የመብት ተሟጋች የሆነው ጀውሃር መሐመድ በዚሁ ቃለ ምልልስ ላይ በግንቦት ምርጫ ይካሄዳል ተብሎ የሚጠበቀው በኢትዮጵያ ከመንግስት ሆነ ከተቀናቃኝ የፖለቲካ ኃይሎች በኩል እስካሁን በቂ የሚባል እንቅስቃሴ እየታየ አይደለም ሲል ወቅሷል። የፌዴራል ስርዓቱም ወደ አህዳዊነት እየሄደ መሆኑን ተረድቻለሁኝ የሚለው ጀውሃር ይህንኑ ለመታደግ ከወዲሁ አጀንዳ አድርጎ ስለመነሳቱም አብራርቷል። ጉዳዩ ዋነኛ የምርጫ መከራከሪያ እንደሚሆንም ጀውሃር ለዶቼ ቬለ ገልጿል። ጀውሃር መሐመድ በሰሜን አሜሪካና በአውሮፓ የተለያዩ ሀገራት በሚያደርገው በዚህ የቅስቀሳ ጉዞ በደጋፊዎቹ ከሚደረግለት አቀባበል ጎን ለጎን ተቃውሞም ገጥሞታል። በደረሰባቸው ስፍራዎች ተቃዋሚዎቹ በቅርቡ በኢትዮጵያ ከ80 ሰዎች በላይ ሕይወትን ለቀጠፈው ደም አፋሳሽ ግጭት ተጠያቂው ጀውሃር እንደሆነ ሲናገሩ ተሰምቷል። በኑርንበርግ ከተማም ተመሳሳይ ተቃውሞ ተሰምቷል። ጀውሃር ስለዚህ ጉዳይ ዶቼ ቬሌ ላነሳለት ጥያቄ በሰጠው መልስ ተጠያቂ መሆን ያለበት ችግሩን የፈጠረው መንግስት ነው ሲል ተናግሯል። በተለያዩ መድረኮች የኢህአዴግን መዋሃድን ሲነቅፍ የሚሰማው ጀውሃር በፓርቲው የውስጥ ጉዳይ ላይ ለምን ተቃውሞህን አሰማህ የሚል ጥያቄ ቀርቦለት ነበር። ኢህአዴግ የብልጽግና ፓርቲ ሆኖ የመዋሃዱን ነገር እንደ ጀውሃር ሁሉ የቀድሞ የኢህአዴግ አባል ድርጅት የነበረው ህወሓትን በመቃወም ተለይቶ መውጣቱ ይታወቃል። ምንም እንኳን እስካሁን የመጨረሻ ውሳኔው በጠቅላላ ጉባኤ ባይወሰንም ጀውሃር ህወሓትን በመደገፍ ይህንን የብልጽግና ፓርቲ የተቃወመው ለዶቼ ቬለ የቀረበለት ሌላው ጥያቄ ነበር። የኢትዮጵያ መከላከያ ሚኒስትር አቶ ለማ መገርሳ በጠቅላይ ሚኒስትር አብይ አህመድ ተዘጋጅቶ የቀረበውና ምናልባትም የሀገሪቱን ቀጣይ ፍኖተ ካርታ ያመላክታል የተባለው የመደመር ፍልስፍናና የኢህአዴግ ውህደትን እንደማያምኑበት ማስታወቃቸው በበርካቶች ዘንድ መነጋገሪያ ሆኖ ሰንብቷል። ስለዚህ ጉዳይ ዶቼ ቬሌ ጀውሃርን አስተያየት ጠይቆት ነበር። በኦሮሚያ ሕዝብ ስም የሚንቀሳቀሱ ሰባት የፖለቲካ ኃይሎች የመሰረቱት ጋዲሳ ሆገንሳ ኦሮሞ ወይም የኦሮሞ አመራሮች በአንድ ጥላ ስር በመባል የሚታወቀው ህብረት አቶ ለማ መገርሳን የህብረቱ አስተባባሪ አድርጎ መምረጡ ይታወሳል። በኢትዮጵያ ሀገራዊ ምርጫ ላይ እንደሚሳተፍ ያሳወቀው ጀውሃር አዲስ ፓርቲ በማቋቋም ወይስ ከነባሮቹ ተቀናቃኝ የኦሮሞ ፖለቲካ ድርጅቶች ጋር በመቀላቀል ነው በምርጫ የምትሳተፈው የሚል ጥያቄም ቀርቦለታል። እስክንድር በቄሮ ለሰነዘረው ክስ የዓለም መንግስት ቀጠሮ ሰጥቶታል። የተባበሩት መንግስታት ድርጅት ራሱን ቄሮ እያለ የሚጠራው ቡድን በአሸባሪነት ይፈረጅ በሚል በባልደራሱ የቀረበለትን የአቋም መግለጫ ለመመልከት ቀጠሮ መስጠቱ ተሰምቷል። በቅርቡ ወደ ፖለቲካ ድርጅትነት ተቀይሮ የሀገሪቱን ፖለቲካ እንዲቀላቀል ከተሰብሳቢው የኢትዮጵያ ሕዝብ ጥያቄ የቀረበለት የባልደራስ ምክር ቤት ሰብሳቢ እስክንድር ነጋ ወደ አሜሪካ በሄደባቸው ዋና ዋና ምክንያቶች አንዱ በምክር ቤቱ አገላለጽ በሀገሪቱ ለተደገሰው የእልቂት ድግስ ዋነኛ ተዋናይ ነው ያለውን ቄሮ በሚል ስም የተደራጀውን ቡድን እንቅስቃሴ ለተቀረው ዓለም ማድረስ እንደሆነ ገልጾ ነበር። ታዲያ በዚህ መሰረት በቅርቡ አሜሪካ መዲና ዋሽንግተን በተደረገው የአቋም መግለጫ የተባበሩት መንግስታት ጉዳዩን ለማጣራት ከከፍተኛ ባለስልጣናት ጋር ሊመለከተው እንደሆነ ጋዜጠኛና የሰብአዊ መብት ተሟጋች እስክንድር ነጋ በቴክሳስ ዳላስ በተደረገው የምክክር መድረክ ላይ ገልጿል። ይህ የተባለው የተባበሩት መንግስታት ስብሰባ ይደረጋል የተባለው ማክሰኞ ዕለት በኒውዮርክ ከተማ እንደሆነም ነው ያሳወቀው። በዚሁ ስብሰባ ላይ እስከ ዛሬ የሆነ ብቻ ሳይሆን ሌሎች በርካታ መረጃዎችን የያዘ ወፈር ያለ document ለተባበሩት መንግስታት ይቀርባል ነው የተባለው። እስክንድር የተባበሩት መንግስታት ይህንን ጉዳይ ለማየት በዚህ ፍጥነት ቀጠሮ መያዙን ያልጠበቀውና እጅግ ያስደሰተው ነገር እንደሆነ ገልጿል። ለካ እኛም ባናውቀው ዓለም የእኛን ጉዳይ እየተከታተለ እንደሆነም በዛ አጋጣሚ ለተሰብሳቢው ተናግሯል። ኤርትራዊ ድምፃዊ በአዲስ አበባ ጥቃት ደረሰበት። ወዲ ማማ በሚል የቅጽል ስም የሚታወቀው ኤርትራዊ ሙዚቀኛ ተክለ ነጋሲ አዲስ አበባ ከተማ ውስጥ በማይታወቁ ሰዎች ጥቃት እንደተፈጸመበት ተነገረ። ድምፃዊው ባለፈው እሁድ ከሰዓት በኋላ ገርጂ በሚገኘው አንበሳ ጋራዥ አካባቢ በእግሩ በሚጓዝበት ወቅት ማንነታቸው በማያውቃቸው አምስት ሰዎች ጥቃቱ እንደተፈጸመበት ተክለ ለቢቢሲ ተናግሯል። ጨምሮም ጥቃቱን ከፈጸሙ ሰዎች ጋር ምንም አይነት ንግግር እንዳልነበረና ዓላማቸውም ጉዳት ማድረስ እንደነበረ ገልጿል። ምንም አይነት ንግግር አልተናገሩኝም፣ በቀጥታ ወደ ድብደባ ነበር የገቡ ሲል ተናግሯል። ድምፃዊው ተክለ ነጋሲ ሱዳን ውስጥ በነበረበት ጊዜ በደረሰበት የመኪና አደጋ እግሩ ተሰብሮ እንደነበረ ጠቅሷል። እግሩ ላይ ብረት እንዳለውና ጥቃት ያደረሱት ሰዎች በተደጋጋሚ በአደጋው ጉዳት የደረሰበት እግሩን ይመቱት እንደነበረ ተናግሯል። ከዚህም በመነሳት ከባድ አደጋን ለማድረስ እቅድ እንደነበራቸውና ጥቃቱን የታቀደና በደንብ የሚያውቁኝ መሆን አለባቸው በማለት ግምቱን አስቀምጧል። ድምፃዊው በደረሰበት ድብደባ ሳቢያ በቀኝ እጁ፣ በአፍንጫው፣ በጭንቅላቱና የግራ ኩላሊቱ ላይ ከባድ ጉዳት እንደደረሰበትም ለቢቢሲ ተናግሯል። ኤርትራዊው ተክለ የትግርኛና የትግረ ቋንቋዎች ዘፋኝ ነው። የገርጂ ፖሊስ ጣቢያ ባልደረባ የሆኑት ምክትል ሳጅን ዮሴፍ ተስፋዬ አርቲስቱ በትላንትናው ዕለት ስለደረሰበት አደጋ ሪፖርት እንዳደረገ በመግለጽ ትላንት በደረሰን መረጃ መሰረት አምስት ሰዎች መሆናቸውን፣ አካላዊ ጥቃት አድርሰው ምንም ነገር ሳይወስዱበት በመሰወራቸው ከዝርፊያ ጋር የሚያያዝ ነው የሚል ግምት የለንም ብለዋል። በተጨማሪም ተጎጂው አለባበሳቸው ወይም መልካቸው ማስታወስ የሚችል ከሆነ ተከታትለን ልንደርስባቸው እንችላለን ሲል ለቢቢሲ ምክትል ሳጅኑ ተናግሯል። ፍርድ ያልተሰጠባቸው አብዲ ኢሌ አሁን ምስክርነት ሊሰማባቸው ነው። በቀድሞ የሶማሌ ክልል ፕሬዝዳንት አብዲ መሐመድ ዑመር መዝገብ ምስክርነት ሊሰማ መሆኑ መረጃዎች ወጥተዋል። በሶማሌ ክልል በ2010 ዓ.ም በደረሰው የ59 ሰዎች ሞትና በርካታ ንብረት ውድመት ክስ ከተመሰረተባቸው 47 ሰዎች 28ቱ ጉዳያቸው በሌሉበት እየታየ ነው። የፌዴራል ጠቅላይ አቃቤ ሕግ ጥር 20 2011 ዓ.ም በመሰረተው ክስ የክልሉን ከፍተኛ አመራሮች ጨምሮ 47 ግለሰቦች በክልሉ በተለያዩ ስብሰባዎችና በፌስቡክ ቅስቀሳ በማድረግና በጦር መሳሪያ በመታገዝ ከሐምሌ 26 30 2010 ዓ.ም ባለው ጊዜ ውስጥ ላለፉት የ59 ሰዎች ሕይወት፣ አብያተ ክርስቲያናት መቃጠልና ለበርካታ ሴት ልጆች መደፈር ተጠያቂ ናቸው ማለቱ ይታወሳል። ነገር ግን ከ47ቱ እስካሁን በቁጥጥር ስር ውለው ክሳቸው በከፍተኛ ፍርድ ቤት እየተከታተሉ ያሉ አብዲ መሐመድን ጨምሮ 16 ተከሳሾች ብቻ ናቸው። ትላንት ህዳር 22 ጠዋት ደግሞ ይህንን ጉዳይ ከጅምሩ ጀምሮ ሲመረምር የነበረ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ህገ መንግስታዊ ስርዓት ላይ የሚፈጸሙ ወንጀል ችሎት ሲሰየም ፖሊስ ከላይ የጠቀሰውን ተከሳሽ በቁጥጥር ስር መዋሉን በደብዳቤ የገለጸ ስለመሆኑ የግራ ዳኛው ገልጿል። ሆኖም በችሎት ይዞ ሳይቀርብ ቀርቷል። በክሱ 37ኛ ተከሳሽ ሆኖ የቀረበው አብዲ የሬ ጉራጮ ድጋሌ ከተባለ ከሌላ በቁጥጥር ስር ካልዋለ ተከሳሽ ጋር በመሆን ሐምሌ 28 ቀን 2010 ዓ.ም በጅጅጋ ከተማ ቀበሌ 06 አካባቢ ከሌሎች ከሄጎ አባሎች ጋር በመሆን በሶማሌ ብሔር ተወላጆች ውጭ ያሉ የንግድ ቤቶች ላይ በያዙት ዱላ፣ ብረትና መዶሻ በርካታ የንግድ ቤቶችን ያወደሙና ንብረት የወሰዱ መሆኑን አቃቤ ሕግ ቀድሞ ያቀረበው ክስ ያስረዳል። በዛሬው ችሎት በተጨማሪም ከዚህ ቀደም የጋዜጣ ጥሪ የተደረገላቸው 10 ተከሳሾች አለመቅረባቸው የተረጋገጠ በመሆኑ አቃቤ ሕግ በሌሉበት ጉዳያቸው ይታይልኝ ሲል ጠይቋል። አክሎም ከድር አብዲና ኢብራሂም አደን የተባሉ ሁለት ተከሳሾችን ፖሊስ ፈልጎ ያጠናና ከሀገር ስለመውጣታቸው ማረጋገጫ በማቅረቡ በእነዚህ ላይ ደግሞ በጋዜጣ እንዲጠሩ ይታዘዝልኝ ብሏል። በቁጥጥር ስር ያልዋሉ ተከሳሾችን በሚመለከት በተደጋጋሚ ቀጠሮ መስጠቱን ተከትሎ ሌሎች በዚህ መዝገብ ላይ ያሉ እስረኞች ጉዳይ እየተጓተተ መሆኑንና የተፋጠነ ፍትህ የማግኘት መብት የሚገፋ ስለመሆኑ በተደጋጋሚ በተከሳሾችም ሆነ በጠበቆቻቸው አቤቱታ ሲቀርብ የነበረ ጉዳይ መሆኑ ይታወሳል። ይህን ተከትሎም ችሎቱ በቀጥታ የአቃቤ ሕግን ምስክር ወደ መስማት ለመሸጋገር ከጥር 14 እስከ 22 ያለውን ጊዜ ቀጠሮ ይዟል። ነገር ግን ከዛ በፊት ዛሬ በቁጥጥር ስር ስለመዋሉ የተገለጸው አብዲ የሬ ታህሳስ 9 ችሎት እንዲቀርብ እንዲሁም ከሀገር ወጥተዋል የተባሉት ሁለት ተከሳሾች ለታህሳስ 2 በአዲስ ዘመን ጋዜጣ ጥሪ እንዲደረግላቸው ሲል ትዕዛዝ ሰጥቷል። መባቻ ያጣው በጣና ገዳማት እየተካሄደ ያለው ዝርፊያ። የጣና ገዳማት በተደጋጋሚ ቅርሶቻቸው እንደተዘረፉባቸው የየገዳሙ አስተዳዳሪዎች እያስታወቁ ነው። የኪዳነ ማርያም ብርጊዳ ማርያም ሐመረ ኖህ አንድነት ገዳም አስተዳዳሪ ቆሞስ አባ ገብረ ማርያም ኪዳነ ማርያም እንደተናገሩት ገዳሟ በተደጋጋሚ በሌቦች አደጋ ደርሶባታል። ለዘመናት ጠብቃ ያኖረቻቸው የብራና መጻሕፍትና የተለያዩ ቅርሶች ተዘርፈዋል። ለሀገር ዘርፈ ብዙ ጥቅም ሊሰጡ የሚችሉ የአባቶችን ጥበብ የያዙ መጻሕፍቶችን የት እንደደረሱ አይታወቅም።
በተደጋጋሚ ለመንግስት ብናመለክትም ምንም አይነት ምላሽ አላገኘንም የሚሉት የገዳሙ አስተዳዳሪ ቅርሶችን ለመታደግ ሁሉም ኢትዮጵያዊ ርብርብ ማድረግ አለበት ብለዋል። የማን እንደ አባ አቡነ ያሳይ የመድኃኔ ዓለም አንድነት ገዳም አስተዳዳሪ መምህር ቆሞስ አባ ገብረስላሴ ያሳይ በበኩላቸው እንደገለጹት በጣና ሐይቅ ውስጥ የሚገኙ የተለያዩ ገዳማት በጀልባ በታገዙ ሌቦች በተደጋጋሚ ጥቃት ደርሶባቸዋል። በርካታ ገዳሞች ቀደም ሲል የተለያዩና ብዙ ቅርሶች ያላቸው ቢሆንም በአሁኑ ወቅት በየገዳማቱ የሚገኙ ቅርሶች የተቀበሩ ብቻ ናቸው። ወደፊት መንግስት ጥበቃ የማያደርግ ከሆነም በየገዳማቱ የሚገኙ ቅርሶች ሊወድሙ እንደሚችሉ አሳስበዋል። የአማራ ክልል ባህልና ቱሪዝም ቢሮ ምክትል ኃላፊ አቶ መላኩ አላምረው በዚሁ ዙሪያ በሰጡት ምላሽ ቅርሶች መዘረፋቸውና በተደጋጋሚ ለክልሉ መንግስት የይድረሱልን ጥሪ መድረሱን አምነው በቀጣይ ችግሮችን ለመቅረፍ ይሰራል ብለዋል። በዋናነት የዚህ ሁሉ ችግር ክልሉ የባህር ላይ ፖሊስ ያለው አለመሆኑ ነው ያሉት አቶ መላኩ በቀጣይ ይህንን መሰል ዝርፊያ ለማስቆም ከሚመለከታቸው አካላት ጋር እንሰራለን ብለዋል። ወላይታ 11ኛ ክልል መሆን የምትችልበት ቀነ ገደብ ተቀመጠ። የወላይታ ዞን ተወካዮች ከጠቅላይ ሚኒስትር አብይ ጋር በተወያዩበት ወቅት ነው ወላይታ ራሷን ችላ ክልል ትሁን በሚለው ጉዳይና ከዚህ ጋር ተያያዥ ጉዳዮች ላይ የተመከረው። የወላይታ ዞን በክልል የመደራጀት ጥያቄን ተከትሎ ጠቅላይ ሚኒስትር አብይ አህመድ ከወላይታ ሕዝብ ተወካዮች ጋር በጽህፈት ቤታቸው ተወያይተዋል። ከውይይቱ በኋላ ያነጋገራቸው የወላይታ ሕዝቦች ዲሞክራሲያዊ ግንባር የወጣቶች ክንፍ አመራር አቶ አሸናፊ ከበደ በስብሰባው ላይ ለመሳተፍ አዲስ አበባ ካቀኑ አባላት መካከል ይገኙበታል። አቶ አሸናፊም እንደሚናገሩት ውይይቱ በአጠቃላይ የወላይታ ሕዝብን የክልል እንሁን ጥያቄ የተመለከተ ነበር። ውይይቱ በዋናነት ከዚህ በፊት ጠቅላይ ሚኒስትር አብይ ወላይታ ሶዶ በሄዱበት ወቅት ተወያዩበት፣ ምከሩበት ባሉት ጉዳይ ላይ ያተኮረ ሲሆን በዚሁ መሰረት ውይይት ያደረጉበትን ሀሳብ ይዘው ወደ ውይይት መቅረባቸው አቶ አሸናፊ ያስረዳሉ። ከዚህ ቀደም ከጠቅላይ ሚኒስትር ጋር ያደረጉትን ውይይት የሚያስታውሱ አቶ አሸናፊ በወቅቱ የነበሩ አጀንዳዎች ሶስት እንደነበሩ ያወሳሉ። የወላይታ ህዝቦች ብቻቸውን ክልል መሆን ነው ወይ? ሌሎችን ይዞ ከአጎራባች ዞኖች ጋር ክልል መሆን፣ አጠቃላይ ሌሎቹ 55ቱን ይዞ ሰፊ ህዝብና መሬት ሰፊ የተማረ ሰው ያለበት በመሆኑ እንደ ዋና መቀመጫ እንዲያገለግል በሚል ዙሪያ ነበር የተወያየ ነው ይላሉ። በእነዚህ አጀንዳዎች ላይ ውይይት ካደረጉ በኋላ አቋማቸውን ማስቀመጣቸውን ይገልጻሉ። በመሆኑም ክልል የመሆን ጥያቄ የወላይታ ህዝቦች ብቻ የሚወሰን ባለመሆኑ ተጨባጭነቱም ሊረጋገጥ ስለማይችል በዚህ ጉዳይ ላይ መነጋገር እንደማይቻል እንዲሁም አጎራባች ያሉ ዞኖች ጋር አንድ ክልል መሆንም እንደ አማራጭ የወላይታ ህዝብ ተወያይቶበት ሌሎች ከመጡ ማቀፍ እንደሚችል፣ ከዚህ ውጭ ግን በሌሎች ዕጣ ፋንታ መብት ውስጥ ገብቶ መወሰን የወላይታ ህዝብ ስልጣን አለመሆኑን ተናግረውበታል። እርሳቸው እንደሚሉት በዚህ ውይይት መነሻነት ወላይታ ራሱን ችሎ የወላይታ ብሔራዊ ክልላዊ መንግስት፣ ወላይታ ሶዶን ደግሞ ማዕከል አድርጎ የራሱን ክልል እንዲመሰርት የሁሉም ህዝብ ድምጽ በመሆኑ ህገ መንግስታዊ መብት ስለሆነ ሌሎች አማራጮች እንደማይሰሩና እንደማያዋጡ ድምዳሜ ላይ መድረሳቸው ያስታውሳሉ። የወላይታ ህዝብ ተወካዮች ከጠቅላይ ሚኒስትር ጋር ባደረጉት ውይይት የደረሱባቸው ሀሳቦች አቅርበዋል። ጠቅላይ ሚኒስትር አብይ ጥያቄው ህገ መንግስታዊ ከሆነ ጥያቄውን እርሳቸው እንደማይመልሱት በመግለጽ በህጉ መሰረት እንዲሄድ ከምርጫ ቦርድ ጋር እንደሚነጋገሩ እዚያው ምላሽ በመስጠት ለቀሪ ጉዳያቸው በተወካዮች በኩል ሰፋ ያለ ምላሽ እንደሚሰጡ እንደገለጹላቸው አቶ አሸናፊ ተናግረዋል። የወላይታ ህዝብ ፍላጎት ጥያቄ ራሱን በክልል አደራጅቶ መምራት መሆኑን ለጠቅላይ ሚኒስትሩ ገልጸው ጠቅላይ ሚኒስትሩም ሌሎች አማራጮችን አይታችኋል ወይ፣ ተመካክራችኋል ወይ የሚል ጥያቄ አቅርበውላቸው እንደነበር ይጠቅሳሉ። ይሁን እንጂ የቀረቡት አማራጮች ሁሉ የህዝብ ጥያቄ ባለመሆናቸው፣ ህገ መንግስታዊ ጥያቄን ባለመሆናቸው በህገ መንግስቱ መሰረት የወላይታ ህዝብ የሚጠይቀው የራሱን በህገ መንግስት የተቀመጠውን መብት እንጂ የሌሎችን ዕጣ ፋንታ በሚወስን መልኩ መጠየቅ አይችልም በሚል ውሳኔ ላይ የተደረሰበትን የህዝብ አቋም አንጸባርቀው መውጣታቸውን ይናገራሉ። ወላይታ ክልል እንሆንበታለን ያለውን ቀነ ገደብ ታህሳስ 10 2012 ዓ.ም አድርጎ አስቀምጧል። ቀነ ገደቡ ምን ያህል ያስኬዳል ተብሎ ለጠየቁትም ጥያቄ በህገ መንግስቱ መሰረት አንቀጽ 47 ህዝባር 42 በተቀመጠውና በሌሎች አንቀጾች የፌዴሬሽን ምክር ቤት የምርጫ ቦርድ በአንድ ዓመት ውስጥ ህዝበ ውሳኔ ያደራጃ ይላል ሲሉ አንቀጹን ይመዛሉ። በመሆኑም ህዝበ ውሳኔ እንዲደራጁ ታህሳስ 10 አንድ ዓመት ይሞላል። ከዚህ በኋላ ጥያቄው መመለስ ካልተቻለ ህዝቡ ቀኑን ጠብቆ የራሱን ሉዓላዊ ስልጣን ይጠቀማል ብለዋል። ይሁን እንጂ በሲዳማ የተፈጠረውን ስህተት ለመድገም እንደማይፈልጉም ገልጸዋል። ሰላማዊ በሆኑ መንገዶች በሙሉ ታህሳስ 10 ህዝበ ውሳኔው የሚካሄድበት ቀን ካልታወቀ የራሱን ውሳኔ አሳውቆ አቋሙን ገልጾ ቀጣይ ሰላማዊ ትግሎች በሌሎች መንገዶች ይሄዳሉ ብሏል። በዚህ ሂደት የሚያጋጥሙ ችግሮች ካሉም የክልሉ መንግስትና የፌዴራል መንግስት ኃላፊነቱን መውሰድ እንዳለበትም አስገንዝበዋል።
ዳንጎቴ የሀገራችን ባለሀብቶችን ከቢዝነስ ውጭ እያደረጋቸው ነው ተባለ። ስኳር ፋብሪካዎችን ለመግዛት በርካታ ባለሀብቶች እያሰፈሰፉ ቢሆንም ዓለም አቀፍ ባለሀብቶች ግን በሀገር በቀል ባለሀብቶች ላይ ስጋት ደቅነዋል። በተለይ ናይጄሪያዊው ባለሀብት ዳንጎቴ የሀገራችን ባለሀብቶችን ቢዝነስ ሊነጥቅ መሆኑን ነው መረጃዎች የሚያመለክቱት። የአቅም ውስንነት ያለባቸው የሀገር ውስጥ ኩባንያዎች መንግስት ድጋፍ እንዲሰጣቸው ጠይቀዋል ነው እየተባለ ያለው። መንግስት ከሚሸጣቸው 13 የስኳር ፋብሪካዎች ውስጥ ስድስቱን ከ4 ወራት በኋላ ወደ ግል ለማዞር መዘጋጀቱን ሲያስታውቅ፣ ዳንጎቴ ግሩፑን ጨምሮ በርካታ ኩባንያዎች የጨረታውን ሂደት በመጠባበቅ ላይ እንደሚገኙ ተገልጿል። የገንዘብ ሚኒስቴር ከፍተኛ አማካሪ ዶክተር ብሩክ ታየ ለሪፖርተር እንደገለጹት፣ በግዢ ሂደቱ የሚሳተፍ የሀገር ውስጥ የውጭ ኩባንያዎች ፍላጎታቸውን እንዲያስታውቁ በተደረገው ጥሪ መሰረት በርካታ ኩባንያዎች ጨረታ የሚወጣበት ጊዜ በመጠባበቅ ላይ ናቸው። ፍላጎታቸውን ካስታወቁ መካከል ከኬንያ፣ ከአልጄሪያ፣ ከሞሪሺየስ፣ ከተባበሩት አረብ ኤሚሬትስ፣ ከሳውዲ አረቢያ፣ ከኳታር፣ ከናይጄሪያና ከሌሎችም የተውጣጡ ኩባንያዎች ጨረታውን የሚከፈትበት ቀን እየጠበቁ ይገኛሉ። ከሀገር ውስጥም የቢራ ፋብሪካዎች ጨምሮ የመጠጥ ኢንዱስትሪ ውስጥ የሚንቀሳቀሱ፣ በምግብ ማቀነባበሪያ መስክ የተሰማሩ የሸንኮራ አገዳ አምራቾችና ሌሎችም ጨረታው ይፋ የሚወጣበት ጊዜ ከሚጠባበቁት መካከል ናቸው። በኢትዮጵያ በሲሚንቶ ምርቶች የሚታወቀው ዳንጎቴ ኢንዱስትሪ መንግስት ለሽያጭ ካቀረባቸው የስኳር ፋብሪካዎች መካከል ቢያንስ ሁለቱን ለመግዛት ፍላጎት እንዳለው የዳንጎቴ ግሩፕ ወኪል አቶ አዲሱ አለማየሁ ለሪፖርተር ገልጸዋል። እንደ አቶ አዲሱ ገለጻ ዳንጎቴ ግሩፑ ጨረታው ይፋ የሚደረግበትን ትክክለኛ ጊዜ መቼ እንደሆነ ብቻ በመጠባበቅ ላይ ይገኛል። ዳንጎቴ ከዚህ ቀደም በፖታሽ አምራችነት ለመሰማራት እንቅስቃሴ ጀምሮ እንደነበር ከሚጠቀሱለት የኢንቨስትመንት ፍላጎቶች መካከል ይመደባል። በኢትዮጵያ በዓመት እስከ 2.5 ሚሊዮን ሜትሪክ ቶን ሲሚንቶ የማምረት አቅም ያለው ፋብሪካ የገነቡት የዳንጎቴ ግሩፕ ባለቤት አሊኮ ዳንጎቴ እኩል አቅም ያለው ተጨማሪ ፋብሪካ የመገንባት ፍላጎት እንዳላቸው አስታውቀው እንደነበር አይዘነጋም። በናይጄሪያና በሌሎች ሀገሮች ውስጥ በተለያዩ የኢንዱስትሪ ምርቶች በተለይም በሲሚንቶ፣ በስኳር፣ በምግብ ሸቀጦችና በመሳሰሉት መስኮች የሚታወቀው ዳንጎቴ ግሩፕ በነዳጅ ፍላጎት ማምረት ስራም በናይጄሪያ በተለይ ትልቅ እንቅስቃሴ ላይ ይገኛል። እንዲህ ያሉ የውጭ ኩባንያዎችን ባለሀብቶች ፍላጎቶች የሀገር ውስጥ ባለሀብቶችንና የዘርፉ ተዋንያን ወደ ጎን እንዲያደርግ የሸንኮራ አገዳ አምራቾች የህብረት ስራ ዩኒየን አባላትና አክሲዮን በመሸጥ ላይ የሚገኘው የኢትዮ ስኳር ኢንዱስትሪ ማኑፋክቸሪንግ አክሲዮን ማህበር ቦርድ አባላት አሳስቧል። የወንጂ ሸዋ አገዳ አምራቾች ህብረት ስራ ማህበር ወንጂ ሸዋ ስኳር ፋብሪካ የመግዛት ፍላጎት እንዳለው አስታውቋል። በዚህም መንግስት ለሀገር ውስጥ በኮንትራት አገዳ የሚያመርቱ አርሶ አደሮች ትኩረት እንዲሰጣቸው ጠይቋል። የኢትዮጵያ ስኳር አክሲዮን ማህበር ስራ አስኪያጅ አቶ ቢተው አለሙና ሌሎችም የአክሲዮን ማህበሩ አባላት በመንግስት ለሀገር ውስጥ ባለሀብቶችና ኩባንያዎች ቅድሚያ የሚሰጥበትና የእኩል ተጠቃሚነት ድጋፍ የሚደረግበት ስርዓት እንዲዘረጋ ጠይቋል። በዚህ ጉዳይ ዶክተር ብሩክ ምላሽ ሲሰጡም መንግስት ለሀገር ውስጥ ባለሀብቶችና ኩባንያዎች ድጋፍ የማድረግ ፍላጎት እንዳለው ገልጸዋል። አገዳ አምራች አርሶ አደሮችም በሚያመቻቸው መንገድ ፋብሪካ ለመግዛት ቢመጡ እንደሚያስተናግዱ ተስፋ ሰጥቷቸዋል። በኢትዮጵያ ስኳር ዘርፍ እንደ ዳንጎቴ ትልቅ ፍላጎት ያሳዩ ኩባንያዎች የሚሰሩበት ኢንዱስትሪ ከወዲሁ የሚመራባቸው የህግና የአስተዳደር ማዕቀፎች ማዘጋጀት ጀምሯል። ከሰሞኑ በተካሄደውና የገንዘብ ሚኒስቴር ባወጣው የህዝብ ምክክር መድረክ የስኳር ረቂቅ አዋጅን ጨምሮ የዘርፉ ፖሊሲና መሰል ጉዳዮች ላይ ተቃኝቷል። ከጥር እስከ መጋቢት ባለው ጊዜ ውስጥም ስድስት የስኳር ፋብሪካዎች ለጨረታ እንደሚቀርቡ ይጠበቃል። የምናከብራችሁ የኑሮ በዘዴ ቤተሰቦቻችን፣ ለዛሬ ይዘንላችሁ የተገኘነው ፈጣንና ታማኝ መረጃችን ይህን የመሰለ ነበረ። በሌላ እስከምናገኛችሁ ደህና ቆዩልን።